ዘመድሽ አይደለም። የሆነ ነገር አድርገሻል አድርገሻል፣ ምንም ይሄ ጥርጥር የለውም።
ኧረ እኔ አድርጌ አላውቅም።
እና ምንድን ነው አሁን ይሄ እንደዚህ አይነት አወራር ምን ማለት ነው?
ምን የተለየ ነገር ምን አወራሁት? የሰማህ ያወራሁት ነገር ካለ ንገረኝ። ይሄን አውርተሻል።
እሱ ለኔ ተይው።
እንደዋወላለን፣ በ text በቴሌግራም ምናምን እንደዋወላለን።
እሱ ምን ማለት ነው ታዲያ?
እና ምን ችግር አለ? ከማንም ሰው ጋር የማወራው ነፍ ሰው ነው፣ ነፍ ሰው ነው የማወራው። ይኸው ዋትስአፕን ብዙ ሰው ነው የማወራው። ከብዙ ሰው ጋር አገናኛለሁ።
እሺ ቁጥሩን ለእኔ መስጠት ምንድን ነው?
እሰጥሃለሁ።
ስልኩን አምጪው።
ስልኩን አልሰጥህም፣ ቁጥሩን እሰጥሃለሁ። በቃ እንዴ
ከዚህ በፊት ሰተሽኝ አታውቂም? ሰው
በቃ ሰጥክ እችላለሁ፣ ግን ደግሞ ዝም ብለህ
እንደዚህ አይነት ነገር በዚህ ሁኔታ ላይ እንትን አይቀጥልም። ህይወት እንደዚህ አይቀጥልም። አይገርምሽም? ይሄ ወጥቶ እዛ ማለት ምናምን እንደዚህ አይሆንም። አይገርምም?
ኧረ እኔ
ሰው የተፈጠረ ክስተትም ካለ ቅሬታም ካለ በጠረጴዛ ዙሪያ ሰውን ጨምሮ ቤተሰቡን ቁጭ ብሎ አውርቶ መነጋገር መፍታት እንጂ አሁን ይህንን እንደገና ሌላ ዙር አመጣለሁ፣ እሱን አበሳጫለሁ።
ሰላም ሰላም፣ እንዴት ናችሁ? ደህና ናችሁ ወይ? እኔ ያለው እግዚአብሔር ይመስገን፣ እናንተም ጋር ሰላም እንደሆነ ተስፋ አደርጋለሁ። ዛሬ ሁሌ prank prank እያላችሁ comment ላይ ትጽፋላችሁ። ዛሬ የመጀመሪያ ጊዜ prank እንዴት እንደሆነ ልሞክረው ነው ማለት ነው። ብዙ እህቶቼ ከዚህ ቀደም ጽፋችኋል፣ እስኪ ደሳለን prank አድርጊልን ብላችኋል። ይሳካል እና አይሳካም እኔ አላውቅም፣ እግዚአብሔር ነው የሚያውቀው። ነገር ግን ዛሬ ደሳለን prank ላደርገው ነው። ምክንያቱም ፏ ብዬ በሱሪ ተወጣጥሬ ለብሼ አለው ማለት ነው። እሱ ወጣ ብሎ ስለነበረ የት ነሽ ሲለኝ አይ ለትንሽ ጊዜ ወጣ ብዬ ነው ከጓደኞቼ ጋር ብዬዋለሁ። እንግዲህ እስኪ action ኑን ሁኔታውን አብረን የምናየው ይሆናል። ካሜራዬን ወይ ቡፌ ውስጥ ወይም ደግሞ ቴሌቪዥን አጠገብ ከኋላ ጫፉ ላይ ነው የማደርገው። ይጠረጥራል፣ ይገምታል። እንደዚህ አድርጌው ስለማላቅ prank የሚባለውን ነገርም ስለማያውቀው ይነቃም ብዬ አላስብም። ሁኔታውን አብረን የምናየው ይሆናል። እንግዲህ ዱላም ካለ ጥፊም ካለ እንግዲህ እግዚአብሔር ይርዳሽ በሉኝ ሁላችሁም ማለት ነው። እንግዲህ እስኪ prank prank እያላችሁ ስለሆነ እስኪ prank ን ሀብዬ ልሞክረው ነው ማለት ነው። አንደኛ ነገር ደግሞ ጥርጣሬ ስለሚያድርብኝ ሴት ስትሆኑ ይወደኛል አይወደኝም፣ እስኪ ለእኔ ያለው ምን አይነት ፍቅር ነው፣ ወይስ ይቀናል፣ ወይስ አይወደኝም፣ ወይ ችላ ይላል። እንደዚህ ነገር አድርጌውም ስለማላቅ ዛሬ የመጀመሪያዬ ነውና እስኪ ምን እንደሚል አብረን እንቆይ ማለት ነው። እሺ ፈርቻለሁ፣ ግን ወይ ይሳካልኛል ወይም ደግሞ አይሳካልኝም አላቅም። መጨረሻውን አብረን ነው የምናየው። ሁኔታውን እንግዲህ የድሮ ፍቅረኛ የገደውዬ ስጀናጅን ምናምን ነውና እኔ እንጃ እንግዲህ አብራችን ቆዩ እና ማለት ነው። ያልነገርኳችሁ ነገር ደውዬለት የት ነህ ብዬው እየመጣው ነው ብሎኛል ማለት ነው። እየመጣው ነው ስላለኝ በሩን ክፍት አድርጌዋለሁ። እንዲህ ሲኳኳ ምናምን እንዳይረብሸኝ ክፍት አድርጌዋለሁ። በር ክፍት አድርጌ አላውቅም፣ ግን ኤክትራዎች ምናምን ስላሉ እነሱ ክፍት ያደረጉት ነው የሚመስለውና እንግዲህ ያው ዘው ብሎ ሲገባ ምን እንደሚገጥመው አብረን የምናየው ይሆናል። ቁጥርህን save አላደረግኩትም ነበረ ማለት ነው። ታውቅ የለ ያለሁበትን። አዎ ለዛ ብዬ ነው። እና ደህና ነህ? ወይኔ ናፈኩህ አይደለም? ምናፍቅ ልጅ ነኝ እኮ ድሮም ቢሆን እኮ ያው የጊዜ መራቅ ነው እንጂ ያለያየን እኔ እናንተ እኮ መለያየት የሌለብን ሰዎች ነበር፣ የተለያየ ነው ማለት ነው። አዎ እባክህ ዛሬ የለም፣ ብቻዬን ነኝ፣ ሰው የለም፣ ብቻዬን ነኝ። እና አዎ በጣም ደስ ይላል እውነት ለመናገር አሁንማ wow እንዴት ነው እግዚኦ በቃ ደስ ይላል። የኔ ቆንጆ በቃ ደውላለሁ። እሺ ኧረ ጠፍተህ ጠፍተህ አሁን እንደዚህ መባሉ ግን ጥሩ ነው።
ማን ነው ወይ?
እሺ በቃ እንግዲህ ያው እንደዋወላለን። አትጥፋ።
እንዴት ነሽ?
አለን በ text ምናምን። እሺ ነገም እደውላለሁ። ነገም መደዋወል እንችላለን። አሁን ሰላም። እሺ እራቴን አልበላውም። እራቴን ልብላ ብዬ ነው። እሺ ለማንኛውም በቃ በጣም አሪፍ ጊዜ ነበረ። በጣም ደስ ብሎኛል። እንደዚህ እንደው free የሆንኩበት ጊዜ ነበር የናፈቀኝ። ዛሬ ግን በቃ ለካ እንደዚህ ባለ የምልበት ቀን ነውና ያሳየኸኝ በጣም የማመሰግነው። እሺ በቃ እሺ እናወራለን በጽሁፍ በ text ም አንዳንዴ አትጥፋ፣ ስራም ቢበዛብህ እንደዋወላለን። እሺ አዎ ወይ ኧረ በስመ አብ ቆንጆ ነበረ። አይ መክሳቴ እንኳን ትንሽ ወፈር ብያለሁ። ነገር ግን ያው ደህና ነኝ። በፊት ፎቶ ላይ እንዳየህ መስዬህ ነው። አሁን ላይ ለውጦች ይመጣሉ። ነገር ግን ያው ይበልጥ ደግሞ ተገናኝተን ስናወራ ተገናኝተን ስታየኝ ይሆናል። እሺ ለማንኛውም
ስልክ አበዛሽ ናት።
እሺ በቃ እንግዳ መጥቶ ነው። እሺ አይ እንዴት ነህ?
ስልክ አበዛሽ።
ዛሬ ተጠፋፋን እኮ።
ምን ነው ዛሬ? ያው አንቺም የለውም አልሽ።
እኔማ ወጣ ብዬ ዛሬ ያው አንዳንዴ ሁልጊዜ ቤት መቀመጥ በጣም እየደበረኝ ስለሆነ ወጣ ብዬ ጓደኞቼ ጋር ዞር ዞር ብዬ መጣሁኝ እልሃለሁ።
የት ሄደሽ ነበር? የት ነበር?
ጓደኞቼ ታውቂያለህ፣ እኔ የምሄድበት ብዙ ነገር እንደሌለ ታውቃለህ። ዛሬ ነው ገና ቤት የወጣሁት። ሁሌ እቤት መጥተህ አታጣኝ ታውቀዋለህ እንዴ?
አማን ጋር እናወራ።
ያው ሳልነግርህ አንድ ያጎቴ ልጅ ነበረ በረሃ ለስራ ወጥቶ እስከ ዛሬ ተደዋውለን አናውቅም ነበረ። ዛሬ አልደወለም መሰለህ።
ያጎት ልጅ ነው ፍቅር።
አይ ያው በጣም የምትግባባው ሰው የለም። እኔ አሁን ለምሳሌ ወንድሞችንም
እስኪ ስልኩን አምጪው። እሺ፣ እንዴት እንደዚህ አይነት ነገር
ያው አሁን ራሱ እንደዋወላለን ብዙ ሰው ጋር ስለምናወራ ነው እንጂ ያው አንዳንዴ ያለ አይደል በአንተ የለመድኩት ነው እንጂ ብዙም እኮ አይደለም። ኦ ምን አሰብክ?
አይ አወራረሽ የቤተሰብ ነው እንዲህ። አሁን ምንድን ነው የምትይው ፍቅር?
ፍቅር በቃ ተሳስቼ የሆነ እንጂ ፍቅር ምን ችግር አለው? ወንድሜም ስደውሉልኝ እሺ እኔ ቆንጆ የኔ ወንድም ምናምን የኔ ፍቅር አለ የለም። ይሄ ፍቅር እኮ ለምትወደው ሰው የምትገልጽበት ነው።
አይ አይደለም። አንደኛ ዛሬ ወጥተሽ አመሸሽ።
አትይዝም እንዴ?
አንቺ ወጥተሽ አመሸሽ ዛሬ ያለ ወትሮሽ እኔ እየመጣሁ ነው ስልሽ ቤት አይደለሁም አልሽ። እኔ ውጭ ቆይቼ መጣሁ። አሁን መጥቻለሁ ስትይ መጣሁ። ሁለተኛ እንደዚህ አይነት አወራር ምንድን ነው? ምን የተለየ ነገር ተገኘ ውዴ?
ኦሆ ሁልጊዜ እንግዲህ እቤት መታሸግ የለብኝም። ወጣ ወጣ ማለት አለብኝ። አንዳንድ ነገር ስራ ለመጀመርም ቦታ ማየት ብዙ ቦታ መሄዶች አሉ።
እሺ ወጣ ወጣ ይሁን። ምንድን ነው አሁን ይህ ስልክ አወራር ምንድን ነው? እንዴት አይነት ነገር ነው የምታደርጊው?
በቃ ስልክ ማውራት የነበረ
ምን ስልክ ማውራት ነው ምናምን ትያለሽ እንዴ? እንዴት እንደዚህ ይወራል? ባለትዳር አይደለሽ እንዴ አንቺ?
ባለትዳርማ ስለሆንኩ ነው።
ሚስት ያለሽ እንዴ?
ችግር አለው ታዲያ? የእኔ ወንድሙን ሰው ማውራት ካልቻለ መኖርም አይቻልም።
እሺ አንቺ ወንድምሽ ወንድሜ እኮ ነው። አምጪው ስልኩን።
አታውቀውማ።
አምጪው እንዴ!
እስከዛሬ ተዋውቃችሁ አታውቅም። ስልኩን አልሰጥክም።
ባላውቀውስ እንዴ? የእውነቴን ነው የምልሽ። ስልኩን ካልሰጠሽ በጣም ነው የምንጣለው። ባዜ ውዴ፣ እግዚአብሔር እንጣላለን እንዴ። አምጪው ስልኩን ልየው መጀመሪያ። እንደዚህ አይነት
ቆይ ላስረዳህ፣ እያስረዳሁ ነው። እንግዲህ ስማ፣ በቃ ስልኬን አልሰጥም። ስልኬን አልሰጥም። ስልኬን አልሰጥም።
እንደማመጥ።
እንደማመጥ ካልክ ቁጭ በል ላውራ።
እሺ።
በቃ ያጎቴ ልጅ ነው። ወደ አፋር ሂዶ ነበረ።
እኔ እኮ ሰምቼሻለሁ እኮ ስታወሪ የነበረው ሁሉ።
ምን ችግር አለ ታዲያ? ምን አልኩኝ? ምን የተለየ ነገር
ምን ከኔ የተለየ ምን ጀመርሽ እና ምንድን ነው ያለውን ነገር ንገሪኝ በደንብ። መናገር ካለብሽ በግልጽ እንደዚህ እንደዚህ ነው ብለሽ ተናገሪ ነው። እየሰማሁሽ ነበር። 4 ዓመት ነው እንደውም የምታወሪ ያለሽው። እስከ 4 ዓመት ድረስ የቆየ ነገር ነው የምታወሪ ያለሽው። እሺ አምጪው ስልኩን አሁን ሊሆን
አሁን ስልኩ እኔ ስልኩ ይሄ ስልኩ ይሄ ብዙ ሰው ስልክ ያለበት ነው የምታውቀው ነው።
ወንድምሽ ምንም ከሆነ እኔ ልየው ስልኩን በቃ።
ከብዙ ሰው ጋር በውጭም ካሉት ጓደኞቼ ከዚህ ሀገርም ካሉት ጓደኞቼ ጋር የምገናኝበት ነው። አዲስ ነገር የለም።
እሺ ምንድን ነው?
ሰላምታ ነው። ተረዳኝ እንግዲህ ትረዳ እንደሆነ ተረዳኝ፣ ካልተረዳህ ታዲያ ምን ላድርግ?
እንዴት ነው ተረዳኝ አልተረዳህም የሚባል ነገር እንደዚህ የሚወራው? አምጪው ስልኩን አሁን ልየው። የእውነቴን ነው የምልሽ፣ ካላየሁት አይሆንም።
በፍጹም።
ኧረ ቁጭ ልበልበት።
ሰምቻለሁ። ውጭ ላይ ጀምሬ ያወራሽውን ሰምቼሻለሁ። አንቺ ቁጭ በይ። እሺ፣
የለም ስልኩ የለም፣ ስልኩ የለም። በቃ ማውራት ካለብህ አውራ።
እንደዛ ነው አይደል ያልሽ?
አዎ።
እሺ።
ና።
ራሴን ላረጋጋ።
ኧረ ማረጋገጥ የሚባል ነገር የለም። እንግዲህ ሄደ ተናደደ።
የተፈጠረውን ነገር በደንብ ማስረዳት ሲገባሽ እንዴት እንደዚህ ታደርጊያለሽ አንቺ?
በቃ አንዳንዴ እኮ ያለነው ተወያይተን መፍታት ያለብን።
ምንድን ነው ሀሳብሽ አንቺ? ቆይ እንደዚህ እንዴት አንደኛ ማምሸት ያልወጥረሽ፣ ሁለተኛ እንደዚህ አይነት ስልክ አወራር ምንድን ነው እንደዚህ የምታደርጊው? ስልኩን ማን ነው?
እሺ በቃ አሁን በር ከፍቶ በመሄድ በመናደድ የሚሆን ነገር አለ እንዴ? በቃ ምን ችግር አለው? አንዳንዴ እኮ ያለነው ሰው ማውራት የለብንም። ብዙ ሰው ጋር እኮ እናወራለን፣ እንገናኛለን። አንተ የት ወጣህ የት ገባህ ምናምን ሰላም ማለለህ ነው።
የት ልወጣ የት ልገባ እችላለሁ? ስራ ውላለሁ፣ ወደ ቤት እመጣለሁ። ሌላ የተለየ ነገር ምን አለኝ?
አንደኛ ቤት ውስጥ መቀመጥ የለብኝም።
ያለ ሰዓቱ
ወጣሁ መጣሁ አወራሁ፣ በቃ ስልክን አወራሁት ከማንም ሰው ጋር
እኔ ቤት ውስጥ ወጣሽ መች ወጣኝ? አሁን ይሄ ስልክ አወራር እየሰማሁ ነበረ። የ4 ዓመት የምናምን የሚወራው ምን ለማድረግ ነው? ትናንት የተከሰተውን ተከሰተ የተባለውን ነገር ይዞ ሌላ እንትን መፍጠር ከሆነ አይሆንም። ለምን እንደዛ ታደርጊያለሽ እንዴ?
ለማንኛውም ካሜራ ዘቅነናል።
አንቺ የማታረጊ ነገር የለም። እየቆየሽ የማታረጊ ነገር የለም። ልቀቂኝ፣ ልቀቂኝ። የዚህ አይነት ነገር የሚያልፈልግ ነገር
ኧረ በሕግ አምላክ፣ በሕግ አምላክ።
አሁን ልቀቂኝ። እኔ እንደዚህ አይነት ነገር እንትን አላለም። እኔ ስራው እየምመጣ ሰው ነኝ። በክብር ነው እንትን ማድረግ ያለብሽ እንጂ አታድርጊ።
ይቅርታ በቃ ይቅርታ።
እንደውም አታድርጊ።
ኧረ በይቅርታ በቃ በይቅርታ አታምንም እንዴ አንተ? በይቅርታ አታምንም? ኧረ በይቅርታ ማመን አለብህ።
ሁሉን እንትን ማድረግ ተገቢ ነው እንዴ?
በይቅርታ ማመን አለብህ። ይቅርታ አልኩህ እኮ በቃ።
ይህ ቪዲዮ የሚባል ነገር እንትን ብሎኛል።
እንኳን አገኘሁት። ደግ አደረኩ፣ ደግ አደረኩኝ። ዛሬ እንግዲህ ተሳክቶልኛል፣ ተሳክቶልኛል። አንድ ሰው አናድጃለሁ። እስኪ አግኝተሽዋል ያላችሁኝ comment ላይ ጻፉልኝ ማለት ነው። ዛሬ ችያለሁ ወይስ? በጣም ግን እየፈራሁ ነው። ሆዳችሁ በጣም ይንቀጠቀጣል፣ ሰውነቴ ይንቀጠቀጣል። ውይ ያለው ፈተና እንደዚህ ነው ወይ? Prank እያደረጉ ሰውን የሚኖሩት ግን በጣም ፈታኝ ነው። እልክ አስጨራሽ ነው ማለት ነው። ለማንኛውም subscribe አድርጉ። ተሳክቶልኛል። አንድ ሰው አንጀቴ እንዳሳረረኝ እኔ ማሳረሬዋለሁ። Like አድርጉ።